ሰሞኑን እንግዲህ የቡታጀራ ዩቲዩበሮች ለቅሰውም አንድ ላይ፣ ሳቁም አንድ ላይ፣ መርዶ አስመስለው ድብልቅልቅ አድርገው ቡታጀራ ራሱ የተጨነቀች አዘን ላይ የሆነች እስከሚመስል ድረስ አድርገውታልና እስኪ በዚህ ጉዳይ አንዳንድ ነገር እንበል ማለት ነው። በተለይ ለዩቲዩበሮች መሸቃያ ማሸቃቀያ ሆኗል። ነገር ግን እንደ ተመልካች ብዙ ማህበረሰብ እንደሚያየው፣ ነገ ትውልድ እንደሚያየው፣ ወጣት ወጣት አእምሮ ላይ ይሄ አይነት ነገር አድሮ ስለሚያልፍ፣ እንደምናየውም ከሆነ እንደናንተ አይነት ባልና ሚስት ስጠኝ እየተባለ እንቅልፉን አጥቶ በህልም የመጣችሁ ሳስባችሁ ነበር እየተባለ ብዙ ሰው ስላለ እስኪ በዚህ ጉዳይ አንዳንድ ነገር እንባባል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት አላችሁ? የዘዳለሙ ቻናል ቤተሰቦች፣ በመላው ዓለም የምትኖሩ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬ በአዲስ ቪዲዮ ነው የመጣሁት። እስኪ አንዳንድ ነገር እንባባል ማለት ነው። እሱ ምንድን ነው? እንግዲህ መጀመሪያ ሲፋቀሩ ሲጀምሩት ተጀምሮ በግፍፊት በሉ በሉ እየተባለ ነው እዚህ ደረጃ ላይ እየተደረሰው፣ የማርክም ሆነ የዚህኛው ያብርሽ ማለት ነው። ነገር ግን በጓሮ ተደብቀው ሌላኛ class ተቀምጠው ዛሬ ወደ እህት ቤቱ ሳሎን መጥተዋል በሰላም። ይሄኛውም አዲስ አበባ ሄዴ ተብሎ እንግዲህ ወደ ቤተሰብ ጋር ተደበላለቀ ተብሏል። የሚገርም አንድ ላይ ጀምሩትና አንድ ላይ እርቁንም ጠቡንም አንድ ላይ ይፈጽሙታል ማለት ነው። ነገር ግን እዚህ ላይ እኔ ያየሁት ነገር ምንድን ነው? ተመልካቾች ለምን ልብ አትገዙም? ለምን ልብ አትገዙም? ለምን ብዙ ጊዜ ሰው የሚለው ምንድን ነው? እንደነሱ አይነት አፍቃሪ ይስጠኝ፣ እንዳንተ አይነት እየተባሉ ተምሳሌት እየደረጉ እያሉ እነሱ ግን ዶላራቸውን ቸብችበው ቸብችበው ይለያያሉ። ሲለያዩ ማን ላይ ጠባሳ ጥሎ ይቀራል? ፍቅር የለም፣ ፍቅር በእነሱ በቃ ምናምን ይባላል ማለት ነው። እና እንዲህ ያየሁት ምንድን ነው፣ የዘመኔ ጀግና ሩታ አፍቃሪዋ ሴት ትባል አየሁ። እኔ እሷ ምቀኝነት እንደዚህ አይነት ሳይሆን ብልጥ መሆን አለባችሁ። ቸሩ የዛ ጊዜ አይታችሁ ከሆነ የተንቢና ፈቀርኩ እያለ እየማለ እየተገሰተ ውሸት ነው፣ ለብር ብለን ነው እኛ እንደዛ ያደረግነው፣ ለቢዝነስ ነው፣ ለካሜራ ለሚዲያ ግርግር ነው ሲል በዚህ ልትማሩ ይገባል። ሁለት ወንድና ሴት መጥቶ ታያችሁ፣ ተገጣጠሙ፣ አንድ ይሆኑ፣ ስታምሩ ይሄድባችኋል። ቆይ ህይወት የሚባለው ነገር ቀላል ነው ወይ? እነሱም ደግሞ እኛ ኢትዮጵያኖች አንድ ላይ መብላት እንጂ መስራት አንችልም፣ ግን ወጣቶች ናቸው። በየትኛውም ስራ መስክ አንድ ላይ ሰርተው ገንዘብ ማግኘት ይችላሉ። ነገር ግን ትዳርን ያህል ህይወትን ያህል ተቋም አበላሽተው ብዙዎች ላይ ጠባሳ ጥለው እያለፉ ይሄ ችግር የለውም የሚባል ነገር እንደ ቀላል የሚታይ አይደለም። እነሱ ችግር የለባቸውም፣ ገንዘብ እንትን እያላቸው ነው። ነገር ግን እናንተ የራሳችሁ ምርጫ የለም ወይ? እንደነሱ ሳይሆን እኔ በአቅሜ ልክ፣ አንቺ በአቅምሽ ልክ፣ እሱ በአቅሙ ልክ ትዳርን የሚሆን ህይወትን የሚሆን መኖር እየተቻለ እንደነሱ ታልሆነ እየተባለ ብዙዎች ትዳር የሚያፈርሱ፣ ብዙዎች ፍቅርን የሚርቁ፣ ብዙዎች ትዳርን የሚርቁ ስንቶቻችን ነን? Comment ላይ ማየት ይቻላል። ብዙ ብዙ ነገር ነው የሚባለው። እነዚህ ልጆች ሲለያዩ እንደተባለው HIV ተይዛ ይሆናል፣ እሷ እንደዚህ አድርጋ ይሆናል፣ አርግዛ ይሆናል፣ ሌላ አፍቅራ ይሆናል፣ እህት እንደዋና ወንድም ናቸው። ብዙ አይነት የራሳችንን አመለካከት ነው ሁላችንም የሰጠነው ማለት ነው። ነገር ግን ለምንድን ሰው በራሱ መስራት ይችል የለም ወይ? በራሱ idea፣ በራሱ በስራ በጥሩ ነገር መስራት እየተቻለ ለምን እኛ ይሄን እናደርጋለን? ሁላችንስ ለምንድን የተበላሸ ነገር በማየት እንጠመድ ያለን? የምናየው አተን ነው ወይ? የራሳችን ችግር ጠፍቶ ነው ወይ? የቤተሰብ ጭንቀት ጠፍቶ ነው ወይ? የራሳችን ህይወት እውነት የሚያስጨንቅ ነገር ጠፍቶ ነው ወይ? YouTuber ላይ እዚህ የመጡ ሰዎች በዚህ ልክ መጠመዲያችሁ ለእናንተ ጥሩ ነው ወይ ነው። እና ደግሞ YouTuber ኦቹን ብትሆኑ አንዱን ታንዱ ሄለን ይሄን አለችኝ ሰማኋት እንዲያትጠይቋት ሄለን ነገረችኝ ብላችሁ ርዕሱን ታረጉና ውስጥ ሲገባ ባዶ ነው። ምንም ነገር አትጠይቋት፣ እየተጨነቀች ነው። ሰላማት ታመጣችሁ ርዕሱን የጻፋችሁት ርዕስ ውስጡ መሆን አለበት። ለተመልካች ክብር ሊኖራችሁ ይገባል። View ለመሰብሰብና 10 5 ዶላር ለመሰብሰብ የሰውን ቀልብ የሰውን ልብ መስበር አግባብ ነው ወይ? ነው ወይ? ቆይ እስከ መቼ በውሸት ዓለም እንኖራለን? ፍቅርስ እንደዚህ ነው ወይ? ይሄ ፍቅር የሚባለው ጉንፋን እንዴ? የዘንድሮ ጉንፋንማ ግጥም አድርጎ እኮ ነው የሚይዘው። ፍቅር ነው እንጂ ጥስ ጥስ ብሎ እንዳሰስያ ያዝ ለቀቅ እያደረገ ያስቸገረ የዘንድሮ ፍቅር ብቻ ነው። በተለይ በ YouTuber ኦቹ ማለት ነው። አንድ ሰሞን በቃ የነሱ የነሱ ተብሎ ሲወራላቸው ላሽ ድንገት ሾልከው ህዲት ስጋ እንዳየ ዲሞት ማለት ነው።
ለምን መጀመሪያ የሚገናኙት ለቢዝነስ ስለሆነ እዛ ህይወት ውስጥ የሚኖሩበት ትክክለኛው አይደለም። እዚህ ጋ ግን እኔ ያየሁት ነገርና ያስጠላኝ ነገር ምንድን ነው? እና ይሄ ዩቱብ የሚጭነው ነገር እነሱ ቢያጠፉት አያጠፉትም፣ ቢያጠፉት እንኳ ሌላ ሰው ላይ አለ፣ share ተደርጓል፣ ብዙዎች ዘንድ አለ። ነገ ተናናሾች ይመጣሉ፣ ነገ ልጆች ያውታል። አያስጠላም ወይ? በክብር ነው መጋባት የምንፈልገው። እንዴ ተከበር እንዴ ተከባበርን ጥሩ ተዛዝ አንድ አልጋ አንድ ፍራሽ ላይ አንድ ቤት እየተኖረ እኛ በክብር በቤተ ክርስቲያን በማንትስዬ ነው ማግባት የምንፈልገው። እውነታችሁ ነው። ግን እንደዛ ይቻላል? እንዴት አለ ነው ወይ? እንደዚህ ነው ወይ? እኔ ጥያቄ የሆነብኝ ነገር ይሄ ብቻ ነው። ሰው ደግሞ ትልልቅ ሚዲያ ላይ ራሱ ቀርበው ምንድን ነው እኛ በእንደዛ ነው ማግባት የምንፈልግ። አዎ ልክ ናችሁ። ቆይ እናንተ ትልቅ የተባላችሁ ሰዎች እንኳን በዚህ ልክ ሆዳም ስትሆኑ አያሳፍርም? ሰው ይታዘበናል አትሉም? ለነገሩ ዘንድሮ ተው የሚል ሰው እኮ መጥፋት እኮ ነው። እንደዚህ ሰው ሁሉ የተጨመላለቀው እውነቴን ነው፣ የምር ማለት ነው። ተውባይ ስለጠፋ ሀግባይ ስለጠፋ ለዛ ይመስለኛል እንደዚህ የተሆነው እንጂ አሁን አብርሽና ሩታ አባይ ሚዲያ ላይ ቀርበዋል። አባይ ሚዲያ አሁን ትልቅ ሚዲያ የሚባል ህዝብ የሚከታተለው ትልልቅ ሰዎች የሚመሩት የ art ኡን ኢንዱስትሪ የሚያውቁ ሰዎች ናቸው አይደለ? ነገር ግን እንዴት ነው የምትጋቡት? እንደዚህ በክብር ምናምን ቤተሰብ አንቺ ነውር ነው፣ shame ነው፣ እንደዚህ ነው ቢያንስ አዎ እንደዛ ነው መሆን ያለበት ምናምን። ኧረ እባክሽ አንድ እንትን ላይ አዳሜ ስትታሽ እየኖረች እንዴት ነው እንደዛ የሚኮነው? ፍቅረኛም ባይሆኑ ራሱ ለገንዘብም ተብሎ ራሱ ቢሆን እኔ እንደዚህ ድንበር ያለፈ መሆን ያለበት አይመስለኝም። እንደዛ ተደርጎ ባልና ሚስትም ሆነ ጓደኛም ሆነ እንደዚህ አይነት ህይወት ይኖርም አይመስለኝም። ግን ለወጣቱና ለሚመጣው ትውልድ ብንጨነቅ ይሄ ትንሽ የቀረን እርሾ ለአንድያ ጥርግ ጥርግርግ ብሎ ባይሄድ ባያስጠላ ባይነኝ ማለት ነው። ለምን ምንም ችግር የለው። ነውር የተባለ ሁሉ በአደባባይ እየተደረገ ነው። ስለዚህ ምንድነው ነውሩ? የትኛው ነውር ነው አሁን ለእኛ ትውልድ አስቀምጠን ይሄ እኮ ነውር ነው፣ ይሄ እኮ አይደለም የሚባሉት ለእኛ ልጆች ለእኛ ታናናሾች የቱ ነው? ምንድን ነው? ምን አለ? ምንም እኮ የለም። ሁሉም ነገር በአደባባይ ነው እየተደረገ ያለው። ሳይጣሉ ተጣላም ብለው ይመጣሉ። በትዳር ላይ ማሟረት ረረረረ ይሄ ዘመንማ እንደው ፈጣሪ ያደለው ነው። ተሰትሮ ከብዙ ነገር ከጠብቆ መጨረሻው ጊዜ ላይ የደረሰ ሰው የታደለ ነው። በተለይ ደግሞ ይሄ ዩቲዩብ የሚባል አባዝር ያለበት ሰውማ እሱ አላህ ይጠብቀን ነው የሚባለው። ወላሂ በጣም ከባድ ነው። ህሊናን ሽጦ ነው እየተኖረ ያለውና ሰላማችሁ ይብዛ። ቪዲዮን ተወደዳችሁት like እና share subscribe አድርጉ። ለካሜራ ጥራት ካሜራ ማን ላለመኖሩ ለሌላ ሌላው ነገር ደግሞ ይቅርታ እንጠይቃለን። ሰላም ሁኑልኝ። ሰላም አለይኩም ወራህመቱላህ።